በደቡብ ኢትዮጵያ በጎፋ ዞን በደረሰ የመሬት መንሸራተት ከቤት ንብረታቸው የተፈናቀሉ ሰዎችን መልሶ ለማቋቋም ከ500 ሚሊዮን ብር በላይ እንደሚያስፈልግ የጎፋ ዞን አስታውቋል። ከዞኑ አስተዳደር መረጃ በመነሳት በደረሰው የመሬት መንሸራተት አደጋ ከ500 ያላነሱ ሰዎች በቀጥታ ቤተሰቦቻቸውን እንዲሁም ቤት ንብረቶቻቸውን ያጡ ተጎጂዎች መሆናቸውን ማወቅ ተችሏል። በተመሳሳይ ወደ 6000 የሚደርሱ የህብረተሰብ ክፍሎች አካባቢው ባለው ስጋት ከቦታው እንዲነሱ ተደርገዋል ነው የተባለው። ይህንንም ታሳቢ በማድረግ ከአካባቢው አልፎ እንደ ሀገር ከባድ ሐዘን ያስከተለው ክስተት ከተፈጠረበት ዕለት አንስቶ ለቀናት በርካቶች በስፍራው ላይ በመገኘት እገዛ ሲያደርጉ እንደነበር በማህበራዊ ሚዲያዎች ላይ ከሚዘዋወሩ ምስሎች መመልከት ይቻላል። የተቀሩት ደግሞ በተደረገላቸው የእርዳታ ጥሪ መሰረት በገንዘብ እንዲሁም በአይነት እገዛ እያደረጉ እንደሚገኙ ከዞኑ አመራር አካላት የሚወጡ መረጃዎች ይጠቁማሉ። ይሁንና እስካሁን ባለው ሂደት ተፈናቃዮችን ለማቋቋም በተከፈተው የባንክ ሂሳብ ቁጥር ከ18 ሚሊዮን ብር በላይ እንዲሁም በጎፈንድሚ ከ8766 ዶላር በላይ የተሰበሰበ ቢሆንም ችግሩን ይቀርፋል ከተባለው የገንዘብ መጠን አንጻር ዝቅተኛ መሆኑን መረዳት አያዳግትም። በእርግጥ ብዙዎች አሁንም ድረስ ሰብአዊነት ለታየበት፣ አንዱ ሌላውን ለማዳን ራሱን ለሰዋበት ለዚህ ልብ ሰባሪ ክስተት ባላቸው አቅም ከህብረተሰቡ ጎን ስለመቆማቸው የማይካድ ሀቅ ነው። ሆኖም ግን በውል ይህን ያህል ተብሎ ድምዳሜ ያላገኘ የሰዎች ሕይወት የተቀጠፈበት፣ እናት ልጇን በወግ የዳረች ያክል አስክሬን ስታገኝ እልል በማለት የተደበላለቀ ስሜቷን በገለጸችበት በዚህ መራር ሐዘኗ ላይ የግል ኪሳቸውን ለመሙላት ለእርዳታ በሚል በተሳሳተ የባንክ ሂሳብ ቁጥር ገቢ የሚሰበስቡ አካላት ስለመኖራቸው የተነገረ ይገኛል። ይሁንና ህልም ተፈርቶ ሳይተኛ አይታደር እንዲሉ በጥቂት አጭበርባሪዎች እርዳታው እንዳይስተጓጎል የሚመለከታቸው አካላት ትክክለኛውን መረጃና ድጋፍ የማድረጊያ መንገድ ለህብረተሰቡ ማሳወቅ ቢችሉ የሚሉ የመፍትሄ ሀሳቦች ይቀርባሉ። በሌላ በኩል ክስተቱ በተለያዩ ክልሎች ላይ ስለመስተዋሉ እንዲሁም የሰዎችን ሕይወት እየቀጠፈ እንደሚገኝ ምንጮች ይጠቅሳሉ። ለአብነት ያክል በሲዳማ ክልል ሐምሌ 22 ቀን 2016 ዓ.ም በደረሰ የመሬት መንሸራተትና ደራሽ ውሃ የ11 ሰዎች ሕይወት ስለመጥፋቱ የወጣው መረጃ ማሳያ ተደርጎ ሊወሰድ ይችላል።